ሰላም ጤና ይስጥልኝ። ዶክተር ተስፋዬ ባይለየኝ የኢትዮጵያ ማህበረሰብ ማህበር አባል፣ እንኳንም ወደ ዝግጅት ክፍላችን በደህና መጣ።
እንደምን ዋልክ ሰይፉ? እንደምን ዋልክ ሰይፉ? እኔም በጣም አመሰግናለሁ። በቅድሚያ በድጋሚ ስለጋበዝከኝ እኔም በጣም ደስ ይለኛል። ከዚህ በፊት እንደምለው ሁል ጊዜ ራሴን ወክዬ ነው የምናገረው። የምሰራበት መስሪያ ቤትንም ድርጅት፣ የፖለቲካ፣ የሃይማኖት ማንንም አልወክልም። በነፃ በራሴ ነው። ይሄ ደግሞ የምርጫ ዘመቻ አይደለም። እኔ ምረጡኝ አይደለም። በምንም አይነት ቦታ ለመጠቆምም እንዳትሞክሩ፣ እንዲህ እንዳትሉ፣ እዛ ውስጥ የለሁበትም። እኔ በነፃ community ውን ባገኛት ጊዜ ለማገልገል ማድረግ ሰው ነኝ እንጂ በዚህ መልኩ እንድትረዳኝ ነው። ስለጋበዝከኝ አመሰግናለሁ።
ማለፊያ እንግዲህ ዛሬ የጋበዝኩ አንዱ ምክንያት በ community ያችን እንደው በየቀኑ አዳዲስ ነገሮች እየተፈጠሩ ስለሆነ እንዲያው ተሰሚነት አላቸው ከሚባሉት አንዱ ሰው ስለሆነ ነው። እና እስቲ ከ August 3 2025 ከተደረገው ስብሰባ ጀምሮ የተፈጠረው ምንድን ነው? እንዴትስ ታየዋለህ?
በጣም አመሰግናለሁ። እንግዲህ እኔም አንዳንድ ጥያቄዎች ይደርሱኛል፣ ይጠይቁኛል ልጆች አንዳንድ አጋጣሚ ሀዘንም ይሁን ምንም ቦታ ስንገናኝ ጥያቄ ይጠይቁኛል እና ይሄ ማለት ምን ማለት ነው እስቲ አስረዳን እያሉ የሚያደርጉት ነገር ነው እና የሚሰማ ስሜት ምንድን ነው እያሉ እንዲሁ ያስረዳኋቸው ልጆች አሉ። እርግጥ ብዙ information የመረጃ እጥረት እንዳለ ተረድቻለሁ። አንዳንድ የማውቀውን በእኔ ደረጃ ያለውን እነግራለሁ እና በእኔ በኩል በቅድሚያ ባለፈው August 3 2025 ይመስለኛል በተደረገው ስብሰባ ላይ እንደው ጊዜያቸውን ሰውተው ያላቸውን በማረፊያ ጊዜያቸው እናቶችም አባቶችም ከቤተ ክርስቲያን መልስ ቤት ገብተው አረፍ ብለው መቀመጥ በሚገባቸው ሰዓት ያንን አክብረው community ውን አክብረው እዚህ የመጡት አባላት በሙሉ፣ ወጣቶች፣ በተለይ በትራንስፖርት ዘርፍ ሀገር አቋራጭ የሚሆን በከተማ ውስጥ በትራንስፖርት የተሰማሩ ወንድምና እህቶቻችን በሙሉ ተሰባስበው እዚህ ድረስ መጥተው አንድ ነገር እናገኛለን፣ አንድ ነገር ይደረጋል ብለው መጥተው እርግጥ በጣም አሳዛኝ የሆነ እንደው የልጆች ጨዋታ የሚመስል ነገር ተደርጎ በመሄዱ በማዘናቸው እኔም እንደነሱ ልቤ የተሰበረ ሰው ነኝ፣ ታዳሚ ነኝ፣ ቁጭ ብዬ አይቻለሁ እና በዛ መልኩ እንደው ቅር እንዳላቸው እኔም ቅር እንዳለኝ እንዲያውቁት መሆን የማይገባው ከኛ ደረጃ የማይጠበቅ ተረድተው በመሄዳቸው በጣም አዝናለሁ። በእርግጥ አንድ ጥሩ ነገር አለው፣ እዛ ስብሰባ ላይ የተደረጉ ነገር አለ። ይህንን ማወቅም ያስፈልጋል። በስብሰባው ላይ ይሄ በመጀመሪያ በ February 2 2025 የነበረው ስብሰባ ቃለ ጉባኤ ጸድቋል። ይሄ ratify አድርጎታል ጠቅላላ ጉባኤ። ይሄ አንድ ጥሩ ነገር ተደርጎ ሄደ ነው። ሁለተኛው ደግሞ አርቃቂ ቡድኑ ምንም እንኳን ያንን ስብሰባ እንደው በተፈጠረው ችግር እንደፈለጉት ባይሄድላቸውም ለሚቀጥለው ደረጃ የሚያስፈልጋቸውን ግብአቶች ቢያንስ በሰው ደረጃ ተሰጥቷቸዋል። ያንን እንደ ግብአት ተቀብለውታል። ይሄ ሁለት ነገር በዛ መልኩ ሄዷል። ግን በሚያሳዝን መልኩ ግን ስብሰባው በልጅ ጨዋታ በሚመስል መልኩ ተበትኖ ሲወጣ እንደውም ልቤን የሰበረው እንደ ደስታ እንደ ሻምፒዮን እንኳን ደስ አለህ ሲባባሉ ሲገጫጩ thumb up እጃቸውን ወደ አሸነፍን እንዲህ እያሉ ሲሄዱ ለዚህ ህብረተሰብ ሰዓትና ድካም ክብር አለመስጠት በጣም ልቤን የሰበረው ሁኔታ ነው። እኔ ብዙ ጊዜ የምማረው ከሰዎች አብረውኝ ካሉ open ሆኜ በምጫወተው በምነጋገረው ነገር ስለምማር ቅሬታቸውና ህመማቸው ተሰምቶኛል እና በጣም አዝናለሁ። ከኛ ያልተጠበቀ ነገር አግኝተው ሄደዋል እና ስብሰባውን በተመለከተ ጠቅለል ባለ መልኩ ይህንን ለማስተላለፍ እፈልጋለሁ። በቀጥታ ወደ ስብሰባውም ስመጣ እንደው ከስብሰባው በፊት እንደው አንድ አግባብ ያልሆኑ መረጃዎች ለህብረተሰቡ ሲሰጡ ነበር። በተለይ በሃይማኖት ደረጃ ልዩነት እንደተፈጠረ፣ ተገፋችሁ፣ እነ ገሌ መጥተው ሊወስዱት ነው፣ ይሄ እንዲህ ሊያደርጉት ነው በሚል የተሳሳተ መረጃ ወንድሞቻችንን እህቶቻችንን እዚህ ቦታ ስንመጣ ክርስትና፣ ክርስቲያን፣ ሙስሊም፣ ሃይማኖት ያለህ የሌለህ የሚባል ነገር የለም። ሁላችንም ማናችንም እኩል ነን። ሃይማኖት የግል ነው፣ ሀገር የጋራ ነው እና በዚህ መልኩ ለመከፋፈል ተሞክሮ አንዳንድ ወንድሞቻችንን ቅር ማሰኘት ተሞክሮ ነበር። እርግጥ አንዳንድ አባቶች ጥሩ ጥሩ መልእክት አስተላልፈዋል። ከስብሰባውም በኋላ ለእነሱ ልናመሰግናቸው እንወዳለን እና ከስብሰባው በፊት ተላልፈው የነበሩት መረጃዎች ትንሽ የሚያሳዝኑ ነበሩ። ስብሰባው ላይ እኔ እንዲህ ያሉ ነገሮች ሲካሄዱ የማየው ከምን ይመነጫል? ለምንድን ነው እንደዚህ የሚሆነው የማየው ስል እኔ እንደ በኃላፊነት ላይ ያሉ ሰዎች በተለይ አሁን በተለይ ቦርድ አካባቢ እንዲሁ ትንሽ አለመግባባት ፈጥረው አንዳንድ እርምጃዎች እየወሰዱ ያሉ ሰዎች ጠቅላላ ጉባኤውን በተለይ ወጣቱን የመናቅ ያለ ይመስለኛል። እኛንን የምናቅልህ የሚል ስሜት ያለ ይመስለኛል በእኔ አረዳድ። እና እንደው ከዚህ በፊትም ተናግረናል። ደንብ አጽድቀን ቦርድ ደንብ አጽድቆ የመለጠፍ ስልጣን አለው። ለዚህ ሁላ ችግር የዳረገ ማለት ነው። በ2024 ደንብ ጸድቋል፣ የመለጠፍ ስልጣን አለን ብለው ያው እዛ ስብሰባ ላይ እንደማይችሉ እንደውም ህዝቡ የጮኸባቸው ሰዎች ሁሉ አሉ። ያ ተደርጎ ደንቡ ማጽደቅ ስልጣን ያለው ጠቅላላ ጉባኤ ነው። ማሻሻል ይችላል፣ ይሻሻልልኝ ብሎ ማቅረብ ይችላል። ቦርድ ማጽደቅ ግን ዛሬም ነገም ወደፊትም የጠቅላላ ጉባኤው ብቻ መሆኑን አረጋግጦ ሄደዋል። እና ያንን ያልተረዱ ሰዎች በምስለኔ ሞግዚትህ ነን፣ እኛ ነን የምናውቅልህ፣ አንተ አታውቅም የሚል ስሜት አለ። እኔ ደግሞ ትልቁ community ነው። እታች ከታች ያለውን ሰው ይዘን ያለንን እውቀት ለወንድሞቻችን ለእህቶቻችን ካላካፈልን ዝም ብለን ተኮፍሰን እንዲህ ነው ብለን ንቀን ብንሞት እውቀት transfer የሚለው ነገር ያመኛል። እና እኔ በዚህ መልኩ የምረዳው ነው ለችግር ከዚህ ከዳረጉን ነገሮች ማለት ነው። እና ጠቅላላ ጉባኤ በጣም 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 መከበር ያለበት ጉዳይ ነው። በተለይ እነኚህ ሰባት አባላት ይመስሉኛል አሁን ቦርድ ውስጥ በውክልና ከሌላ ቦታ የመጡ በፍጹም በፍጹም እንዲህ ያሉ ስራ ለችግር እየተፈጠረ እና community ው አንድ እርምጃ ወደፊት እንዳይሄድ ሁልጊዜ ወደኋላ እንድንሄድ እያደረጉ ያለውና የተደረገ ይመስለኛል። ሌላው ልጆች የሚጠይቁን እንዴት ነው ይህ ሁላ ግጭትና የሚኖረው ነገር የገንዘብ ጥቅም አለ ወይ እንዴት ነው የሚሉ ሰዎች አሉ። እኔ መቼም በውስጥ ያሉት እዛ አካባቢ በተለይ በቀጥታም ይሁን በተዘዋዋሪ የሚሰሩ ከዚህ በፊት የነበሩ ሰዎች ገንዘብ በቀጥታ ከ community ው ወይም ከ account ሂሳብ ሹሙ ወይንም ሰጥቶ የሚወስድ ያለ አይመስለኝም። ኦዲተር ሪፖርቶችንም ሁሉንም ስሰማ እንደዛ ለጉድለት አላይም። ግን በተዘዋዋሪ መልኩ community ው ላይ አንዳንድ ነገሮች ሊኖሩ ይችላሉ። ለምሳሌ የገንዘብ ጥቅም የተነካባቸው ሊኖሩ ይችላሉ። ኮሚሽን መብላት ልምድ ያደረጉ ሰዎች አሉ ነበሩ። በቀጥታ ታያቸው። ቤቱን ስንገዛ እኔ አይቻለሁ። ቤቱን ስንገዛ ሻጩ ነው ያንን 6% የሚሰጠው ኮሚሽን። ያው agent ሆነው የቀረቡ ሰዎች ያው ስራቸው ነው ይባላል። በእኔ ግን ለ community ው ነፃ ነው መሆን ያለበት የሚል እምነት ነው ያለኝ። የሆነ ይሁን ስራቸው ነው ብሎ ከተሄደ ግን እኔ አንዱ በቀጥታ ያየሁት real estate license እንኳን ሳይኖረው የሌላ ሰው real estate license አስገብቶ አዶናይ የሚባል ነው። አሁን የአዶናይን ቤቱን ስንገዛ አይቼው አላውቅም። እና አሁን ዛሬ ህግ ለማስከበር እንዲህ ነው እያሉ አንቀጽ እየጠቀሱ እንዲህ ነው የሚሉን ሰዎች ኮሚሽን ላይ ጭራሽ እርስ በርስ ከሌላው ጋር አንካፈልም በሚል ያው መቼም በተደጋጋሚ ነግሬዋለሁ። ተንበርክኬ ለምኜ ይሄ ቤት እንዲገዛ አድርጌያለሁ። 50 50% ያንን ኮሚሽን እንዲካፈሉ አንካፈልም አይገዛም የሚሉን ሰዎች ናቸው። እንደዚህ እንደዚህ ያለ ነገር ሊኖር ይችላል። ለምሳሌ air condition ቢበላሽ እዚህ እንትን ውስጥ አንተ ጨረታ አውጥተህ ምናምን ነገር በጎን deal አድርገው እዛ ላይ ጨረታውን ያሸነፈው 100,000 ነው ብትል ወይ 120,000 ብር አስደርገው ያስመጣሉ። ከዛ ላይ የተወሰነ ሊወስዱ ይችላሉ። ቀለም መቀባት ሊሆን ይችላል። ማስቆፈር ሊሆን ይችላል። የበዓል ትኬት ማሳተም ሊሆን ይችላል። ለማሳተም በዓል ትኬት አንዱ የ2,000 ይዞ ሊመጣ ይችላል። ልምዱ ያላቸው ሰዎች አሉ። ይሄ ታይቷል። ግን በሌላ በኩል ደግሞ ስታየው በ$700 የምታሰራው ነገር አለ እና እንዲህ እንዲህ ያለ ነገር ጨዋታ በ community ው የለመዱ ሰዎች አሉ። ዛሬ እንደው እንጃ እኔ እንደው ያቅበዘበዛቸው ደንብ ህግ ይሄ ነው እያሉን የሚሉን ይሄ ነገር አለ እና እኔ በጠቅላላው በዚህ ለስብሰባው አለመሳካት ችግሮችን እንዲሁ እንዲራመዱና እንዲህ ያደረጉት ሰዎች ከዚህ ጋር የተያያዘ እና ተገፋን፣ ይሄ ነገር ቀረብን የሚሉ ስሜት ያላቸው ይመስለኛል ለማለት ነው።
መልካም፣ እንግዲህ የባንክ ሰበራ በቅርቡ ተደርገዋል። አዲስ በተፈጠረ ሁኔታ ደግሞ የንብረት ላይ ቁልፍ ለመለወጥ ስለ የተደረገ ሙከራ እንዴት አየኸው?
አዎ፣ ይሄ እንግዲህ ነገሮች ያው ቀስ ቀስ እያሉ ነው እየጨመሩ ነው የሚሄደው። ዛሬ በትንሽ ትጀምራለህ፣ ነገ ደግሞ ከፍ ብለህ አንድ ነገር ወደ ሌላው ቦታ ትሄዳለህ። እኔ እንዳየሁት ይሄን ቅድም እንዳልኩ community አካባቢ ያሉ ነገሮች የባንክ ሰበራ ገንዘብ ማለት ነው፣ እንግዲህ የገንዘብ ሂሳብ ነገር ተሰበረ ማለት ነው። እንደሰማሁት የገንዘብ ያዡ community ው ዳይሬክተሩ ሳያቅ እሱን አስወጥቶ አዲስ እነኚህ ችግር የፈጠሩት ሰዎች by the way ጠቅላላ ጉባኤ ነው የመረጠው ዳይሬክተሩን እና ጠቅላላ ጉባኤ ነው እንትኑም በደንቡ መሰረት መተዳደሪያ ደንቡ 15 አንቀጽ 15 ቁጥር 4 ላይ እንትኑ ነው ሁሉን ነገር ወክሎ ምን ብሎ የሚያደርገው ጠቅላላ ጉባኤው የመረጠው ዳይሬክተር ነው። በቀጥታ ነው የተመረጠው። የማንሳት ቦርድ ጠቅላላ ጉባኤ ማነው ዳይሬክተርን የማንሳት ስልጣን የትም ቦታ የላቸው። ከዚህም አልፈው ወደ ፍርድ ቤት የሚሄዱበት በዚህ ጉዳይ ነው። አሁን ለጊዜው ቀንሰናል አሉ፣ ነገ ሊያነሱት ይችላሉ። እና ይሄ መቼም ቀስ በቀስ እየሄደ መልኩን እየቀየረ የሚሄድ ነገር ሆኖ ነው ያየሁት። የባንክ ሰበራ ሂሳብ ነገር መንካት በጣም በጣም ባንክ ሂሳብ ገና ገንዘብ እንዲነኩ ሰዎች የምታስቀምጣቸው እኮ በጣም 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 የምታምናቸው ሰዎች መሆን አለባቸው። አምናቸውም እምነታቸውን ሊያጎሉ ይችላሉ፣ ሰዎች ናቸው። አሁን እኔ የነበረውን ሂሳብ ሹም በጣም ማምነው ሰው ነበር። እንዲህ ያለ ስራ ያደርጋል የሚል እኔ እምነት የለኝም። ግን ሆነ፣ አደረገ። ዳይሬክተሩ ሳያውቅ ሂሳብ አውጥቶ ማነው ስም ተቀየረ። ይሄ ደግሞ እሱ ባለበት ነው መሆን የሚችለው፣ ሌላ ማንም ነገር የሚደረግ ነገር የለም። እና እንደዚህ እንደዚህ ያሉ ነገሮች በጣም ያሰጋሉ። ገንዘብ ጋር ሲመጣ ቀላል አይደለም። ጠቅለል ባለመልኩ በተለይ ወደ ገንዘብ ሲመጣ ቀደም ሲል community ው ላይ ጥሩ ስም ያላቸው ሰዎች መሆን አለባቸው። ለአገልግሎት የሚመጡ ሰዎች ለ community ጥሩ ስም ያላቸው ሰዎች መሆን አለባቸው። Community ው ላይ community ውን በተለያየ አባላት ወይንም ደግሞ በታሪክ አሁን እኔ በታሪክ የምሰማቸው ሰዎች አሉ። እዛ community ውስጥ እንደዚህ ነው፣ እንዲህ ተደረጉ፣ እንዲህ አደረጉ የሚባሉ ሰዎች ይሰማሉ አሉ። ይሄ ግልጽ ነው። ለምን አሰማም ሊባል አይቻልም። እና ጥሩ ስም ይዞ የሚመጡ ሰዎች መሆን አለባቸው። እንደምሰማው እንዳየሁት አሁን በኃላፊነት ካሉ ሰዎች 501(c) ድርጅት እንደኛው የ 501(c)(3) ድርጅት ከሰው ያውም የሃይማኖት ተቋም ነው፣ የእግዚአብሔር ቤት ማለት ነው። ከእግዚአብሔር ቤት የጉዳት ካሳ $4,250 የተቀበሉ ሰዎች፣ ይሄ public ላይ ያለ record ከነ ፊርማቸው ከምናምኑ የተቀመጠ ነው። እና እንደነዛ ያሉ ሰዎች community ላይ መጥተው ዛሬ community ውን እንዲህ ነው እንዲህ ነው ሲሉ ችግር ነው። ይሄ የ voluntary ቦታ ስለሆነ በ voluntary በፈቃደኝነት የሚደረግ አገልግሎት ስለሆነ መቼም FBI background check አድርጎ ይቀጠሩ ምናምን በገንዘብ ቀጥረን እንዲያደርግ ቢሆን ኖሮ ይደረጋል። ግን ያን ሁላ ችሎ ነው community ው ችግሮቹን እያለ የተለያየ ኃላፊነት የሚሰጥ። ሲመርጥህ እኮ community ው የአንተን background ብዙ ለማጥናት እድል የለውም። ያምናሃል። ኢንጂነር ነው ከተባለ በቃ ኢንጂነር ነው ይሄ ሰው የተማረ ነው። ዶክተር ነው ከተባለ ይሄ ዶክተር ነው በቃ እንዲህ ነው ተብሎ ያምናል። የኢትዮጵያ ሕዝብ በጣም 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 የዋህ ነው። በጣም ያ ባህሪ ናችን ነው እዚህም ያለው እና በቃ ይሄ ነው ከተባለ የሚልህ ነው። ግን አይደለም አስተማሪ ነው ይሄ ሰው እንደዚህ ነው ከተባለ ያንን የምንሰጠው value ና ክብር የተለየ ነው። እምነቱን ይሰጣል። ግን ያንን እምነት እኛ ብዙ እያሳየን አይደለም። ስንፈትሽ ግን እንዴ የተጭበረበረ ቼክ እኮ በ2003 ፍርድ ቤት ተከሰው ወረቀት public ላይ ያለባቸው ሰዎች አሉ። ምንም ማድረግ አንችልም። አምነን ነው፣ የ voluntary ስራ ነው ፈልገን ነው የመረጥናቸው። ግን እንትን ብንሆን ያን ሁሉ አምጥተን ይሄንን ነው እንዲህ ማለት እንችላለን። እና እንዲህ ያሉ ነገሮች ወደ ውስጥ ስንመጣ ራሱ አሁን በኃላፊነት ቦታ ላይ ያለነው ሰዎች ይህን ሁላ ማያይዝል እንዴት ነው ባንክ ገንዘብ ሰበራ ላይ ሲደረስ እንዴት ሰው በጣም ተቆርቋሪ ተጠርቶ መቀመጥ ነው ያለበት። እና አሁን ለምሳሌ በምርጫ ላይ ያሉ ሰዎች በኃላፊነት እንዴ የ community ው አባል 50 ቀን 50 ቀን የ community ው አባል የሆነ ሰው የቁጥጥር ኮሚቴ ሰብሳቢ ነው። $75 ነው ለ community ው የከፈለው። ይህ ሰው ግን 50 ቀን ነው የ community አባል የሆነው። በቃ ደንቡ የነበረው ስለነበረ ተመረጠ። በህዝብ የተመረጡ ቦርድ ውስጥ 5 ወር የ community አባል የሆነ ሰው ነው። 25 ዓመት 30 ዓመት ኖረዋል እዚህ ያለው።
ግን 5 ወር ነው የ community አባል የሆኑት፣ የእድር አባልም አይደሉም። 5 ወር የ community አባል ገብቶ ሆኖ እዚያ ስንት ደክመው እዚያ ያደረሱ ሰዎች ላይ እድሩም ላይ መወሰን ይሄ ነው ምናምን የሚሉ ሰዎች አሉ። ትንሽ አንዳንድ ጊዜ ራሳችንን ሰበር ማድረግ ያስፈልገናል። ከኋላ ከውስጣችን ያለውን ነገር ካወቅን community ውን አክብረን፣ ጠቅላላ ጉባኤውን አክብረን፣ ወጣቶችን አክብረን፣ ሴቶችን አክብረን ሰበር ማድረግ አለብን። ውስጣችን ያለ ታሪክ ስላለ ማለት ነው። የኔ ምክር እዛ ነው። ለማገልገል በፈቃደኝነት ለመስራት እነኚህ ሁላ ነገሮች ተቀምጠው ሊሄዱ ይችላሉ። ያለፈው ጊዜ አንድ ያየሁት ነገር ነበረ። ቪዲዮ ማን ቅረጹ ለመቅረጽ አትቅረጹ ግቡ ምናምን ሲባል ካልገባሁ ተብሎ እዛ ግርግር ተፈጠረ። እንደ መሰለኝ የ February 2 ስብሰባ ላይ ነው። እንደውም የተወሰኑ ተመራጮች መግባት አለበት ይሄ ነው እያሉ ይከራከሩ ነበር። ያ ሰው ግን 3 ቀን በፊት ነው የ community አባልነት የተመዘገበው። 3 ቀን። እንዴት አንድ ሰው እሁድ ስብሰባ ሆኖ አርብ ቀን ተመዝግቦ የ community አባል ነኝ፣ መግባት አለብኝ፣ ደንብ ነኝ፣ መብቴ ነው ብሎ ሲል እንዴት ይባላል? ገና pending ውሳኔ እንኳን ያልተሰጠበት ላይ። እና አንዳንድ ጊዜ ከተንኮል ጋር ሲያያዝ ለበጎ ነገር ከመሄድ ይልቅ አፍራሽ ነገር ሲኬድ ብዙዎቹን ነገር እየተደናገሩ ይኬዳል። እና ጠቅላላው ጉባኤ ይዋሹታል አንዳንድ ጊዜ ነው ያለው በግልጽ በሚታይበት ቦታ በማያቸው ማለት ነው። እና አሁን ባንክ በህገ ወጥ መንገድ ይሄ እንዳልኩ ገንዘብ ያዥ ጋር ይሄን አድርጎ ማድረግ ቁጥር መለወጥ ማለት ትልቅ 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 ስህተት ነው። በጣም ትልቅ ስህተት ነው። ይሄ እንደውም ንስሐ የሚያስገባ ስህተት ነው ለእኔ በሃይማኖቱ ከሄድኩ። ምክንያቱም ቃል ማፍረስ ነው። እና እንዴት አሁን ነው የአሜሪካ ባንክ ህጉን አውቀዋለሁ፣ ሄጄ ጠይቄያለሁ፣ አስረድቻለሁ። እኔ እንደ አባልነት ሄጄ ነው የጠየኩት። ለምን እንደውም review ሁላ ጽፌያለሁ ለ Bank of America እንዴት እንደዚህ ይሆናል ብዬ አዘጋጅቼ ለቅቄያለሁ ለባንኩ ቀጥታ ማለት ነው። ይሄ የግሌ አቋም ነው። በግሌ የማይሆን ነገር አልመለስም። ግን ልብ አለው ባንካቸው የሚፈርም ሰው እዚህ ጋር ካለ ይህን አድርገው ይሄዳል። የሚያደርጉት ነገር አለ እና ያንን ተጠቅመው ነው ዓለም በህግ አንጻር ብትል ይሄ ተደርጓል፣ ግን መመለስ አለበት። የራሳችን ነገሮች አሉ እና በጣም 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 ትልቅ ስህተት በ community ያችን ላይ ገንዘባችን፣ ንብረታችን አደጋ ላይ ወድቋል። ይሄ ወደ ኋላ የማይባል ነው። እንደገና ደግሞ እሱን ስንል ትናንትና ደግሞ ሌላ ነገር አየን። እዚህ መኪናዎች ተሰብስበው የሆነ ነጭ truck ነው መሰለኝ መጥቶ box ምናምን tool ምናምን የያዘ ይመስላል ሲታይ። እንግዲህ ቁልፍ ለመለወጥ ሊሆን ይችላል። ምን ይሄ ነው ለማለትና ለመናገር በጣም ይከብዳል። ግን alarm ኡ ጮኸ። የ community ው alarm ለዳይሬክተሩ ያው system ኡ notify ስለሚያደርገው ፖሊስም መጣ ምናምን ተደረገ። ወዴት እየሄድን ነው? ከትንሿ ነገር እየተጀመረች ወደ ባንክ ተሄደ። እንደገና ደግሞ አሁን እዚህ ጋር በር ሰበራ ሊሆን ይችላል። እና ምን ማለት ነው? ልጆቻችንስ ምን ይሉናል? አባቶቻችንስ ምን ይሉናል? ይህንን community እዚህ ያደረሱ እንደ ህይወታቸው ያለፉት ራሳቸው እኮ አጥንታቸው ይወቅሰናል። እና እነሱስ በመንፈስ የሚያዩን ምን ይሉናል? ይሄንን ይዘን ለምን ትንሽ ይሉኝታ ይዞን ወጣቶቹን ጠቅላላ ጉባኤ አባላትን አክብረን ይሄ ነው በቃ እኛ እዚህ ጋር ደርሰናል፣ ይሄ ነገር አልመሰለንም፣ በዚህ መልኩ ጥፋተኛም ከተባለ ጠቅላላ ጉባኤ ተጠርቶ እኮ ይሄ ጥፋተኛ ነው ስርዓት ባለው መንገድ ተደርጎ ጠቅላላ ጉባኤም እኮ ዳይሬክተሩ ይነሳ ካለ የማይነሳበት ምክንያት የለም። የመረጠው እሱ ነው፣ ይነሳም ብሎ ሊነሳ ይችላል። እና እንደው ብዙ ነገሮች ከዚህ ጋር ተያይዞ የሚሄዱ ነገሮች አሉ። እንደው እግረ መንገዴን ተናገር ከተባልኩ አዲስ ደንብ እየረቀቀ ነው። ይሄ ደንብ ያለምንም ችግር መጥቶ ተዘጋጅቶ መጽደቅ አለበት። እዛ ላይ ማንንም የምጠይቀው ከአሁን በኋላ በኢትዮጵያ community የአመራር ቦታ ላይ የሚመጡ ሰዎች በቦርድም ይሁን በስራ አስፈጻሚም ይሁን በቁጥጥርም ሲሆን በደንብ ደረጃ 1/3ኛው እድሜያቸው ከ35 ዓመት በታች የሆኑ የሚል መቀመጥ አለበት። በቃ ወጣቱን መረከብ ያለበት ከስር ከስር እያለ እየረዳ መረከብ አለ። ይሄ በደንብ መቀመጥ ያለበት ነው። እነኚህ ወጣቶች ከኢትዮጵያ የመጡ ሊመጡ ይችላሉ። በቀጥታ እዚህም ያሉ ሰዎች ሊሆኑ ይችላሉ። Atmosphere ኡ መፍጠር ስለሚችሉ እነኚህ ልጆች ገብተው ሊመጡ ይችላሉ። ይህንን ነገር እንዲያደርጉ ጠይቃለሁ። እኔ አካሄዱ እንዳልከኝ ይሄ ከባንክ እንደገና ደግሞ ወደ በር ሄዶ ወዳል ነገ ደግሞ እሳት ተነሳ ተብለን ደግሞ ልንጠራ እንችላለን። ማን ነው እንዲህ ያደረገው ቢባል እንግዲህ ደግሞ ሌላ investigation ውስጥ ልንገባ ነው ማለት ነው። እና መቼም አካሄዳችን ጥሩ አይደለም። እጅግ በጣም በጣም ልብ የሚሰብር ነው። እኔ በጣም አፍሬያለሁ። አሁንም community ውን የምጠይቀው ስብሰባ ላይም ሲደረግ የጠቅላላ ጉባኤ ላይ እጅግ ትዕግስት ባለበት መልኩ ተደርጎ ሙሉ ስልጣን አለው የጠቅላላ ጉባኤ።
ያፈለገውን ማባረር ወደ መፍትሄው ስንሄድ መነጋገር እንችላለን። በአጠቃላይ ግን የቁልቁለት መንገዳችን በጣም እየጨመረ እየወረድን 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 ስለሄደ አሳፋሪ ደረጃ ላይ ደርሰናል የሚል እምነት አለኝ።
ቀደም ሲል አባልነትና ተሳትፎን አስመልክቶ የሰነዘርከው ሀሳብ ነበርና እንግዲህ ከተመዘገበ ከ3 ቀን በኋላ እንደ ሙሉ አባልነት ካልተሳተፍኩ በሚል ሁኔታ የተፈጠረ ሁኔታ ነበረ። ነገር ግን በደንቡ ውስጥ አንድ ሰው ምን ያህል ጊዜ መቆየት አለበት ለማናቸውም የአባልነት ተሳትፎ ለማድረግ?
እኔ እንደተረዳሁት እኔ ነገር ግን እኔ ደንብ በጣም አነባለሁ። አንድ አባል ሲሆን ምናምን እኔ በዚህ ኢትዮጵያ ውስጥ ሆኜ እኔ ስራ ስቀጠር የ CPA ደንብ ቁጥር 1 እና ደንብ ቁጥር 2 ይዤ ነው መስሪያ ቤቴ። አንድ ነገር አስተዳዳሪ ወይንም ደግሞ ዳይሬክተር እንኳን እንዲህ ነው ካለ ያቺን ደንብ አውጥቼ ቁጥሯን አይቼ ነው የምናገረው። ሚኒስትር ይሁን chief of staff ይሁን ማናቸው የሚመጣውን ያውቋሉ። በዚህ እንኳን እኔ አልታማም። ምንም defend ራሴን ለ defend ለማድረግ እኔ ብዙ ጠበቃም አልፈልግም። እንደው እያማከርኩ መስመር እንዲያዙኝ እንጂ ብዙ መረጃ አደርጋለሁ። እና እዚህ ደንቡ ላይ ሳይሆን እኔ አንደኛ ያው እንግዲህ ቀደም ብዬ እንደተናገርኩት በስህተት ሳይሆን ሆን ተብሎ ደንብ እኛ ነን የምናወጣልህ የምናጸድቅልህ ብለው በ2024 የለጠፉ ሰዎች ያ ነገር ከመሆኑ በፊት በጣም ተነጋግረናል። እንደማይችሉ እንዲያወርዱ በተለያየ መንገድ ነግረናቸው እምቢ ብለው ይህን community ለዚህ ያደርሰውታል። የሚያስተዳድረን ደንብ በ2009 2010 አካባቢ የተዘጋጀው ነው። ትንሽ አንዳንዶቹ 2010 ተለውጧል ይላሉ። ለእኔ 2009ን በእንግሊዝኛ በ2010 የተረጎሙት አንዳንድ ነገር ጨምረውበታል። ደንብ እኛ ነን እንስጠው ብለው ያ ደንብ ላይ ነው። እዛ ደንብ ላይ ያ ገደብ የለውም። ሰውየው መጥቶ ከተመዘገበበት ጊዜ ጀምሮ በቃ አባል ነው፣ የመምረጥ የመመረጥ መብት አለው። ለዚህም ነው 50 ቀን የ community አባል የሆነው የቁጥጥር ኮሚቴው አሁን ሰብሳቢ የሆነው ለመመረጥ የቻለው በደንብ ቁጥር በደንብ በ2010 ነው። ያ ደንብ ነው የሚፈቅድለት። በህዝብ ተመርጠው የሄዱት ለቦርድ አባልነት አንዱ ሰው ተመርጠው የሄዱት 5 ወር ነው ያገለገሉት የ community አባል። እርግጥ ዓመት ብዙ ዓመት ኖረዋል፣ ግን 5 ወር ነው የ community አባል የሆኑት። ደንቡ ይፈቅድላቸዋል፣ ህጋዊ ነው። ምንም ይሄ ነው ተብሎ ሊደረግ አይችልም። ያም 3 ቀን የመጣው ሰውዬ የእሱ ምንድን ነው ገና ዓርብ ዕለት ተመዝግቦ pending ነው፣ ገና ውሳኔ አልተሰጠውም። System ኡ ላይ እንኳን በደንብ ገና አልገባም። Purposely እንደሆነ ታውቃለህ፣ ለእሑድ ስብሰባ ሲመጣ ስለነበረ ማለት ነው። እና ያንን እንደ advantage ለመጠቀም ተደርጎ ቢያንስ እስከ ሶስት አክብሮ እንኳን እስከ 3 ቀን መጠበቅ ነበረበት። ግን ያው የተፈጠረውን ነገር አይታችሁታል። እና መተዳደሪያ ደንቡ የሁሉ እስካለ ድረስ ያው ያንን ማክበር ያለብህ ደንብ ላይ። አሁን ግን ወደፊቱ ደንብ ላይ ረቂቁም ላይ አይቼዋለሁ፣ አንድ አመት ነው የሚለው። እኔ እስማማለሁ። አንድ አመት መቆየት አለበት። አንድ ሰው ተመዝግቦ የመምረጥ የመመረጥ መብት ሊኖረው የሚገባው አንድ አመት ነው። ምን እንደሆነ እኮ አናየውም፣ አናውቀውም። ይሄን ሰውዬ መጥቶ ይመዘገባል። ከዛ ምንድን ነው background ኡ፣ ሲመዘገብስ ምን intention አለው? የተለያዩ ነገር ውስጥ የነበሩ ሊኖሩ ሰዎች ይችላሉ። እና ያንን background አጥንቶ እንደው ጠንከር ያለ ነገር ለማድረግ አዲሱ ደንብ አሁን እየጨረሱ ነው። እግዚአብሔር ይስጣቸው። እነሱም ሌት ተቀን እየሰሩ ነው። እንደው ደክመው የሁላ ነገር ያለፈው ላይ ትንሽ እንደዛ ቢበላሽባቸውም አሁን በሚመጣው ላይ አድርገው community ውን በደንብ በትክክል ወደ ጥቅቅ መስመር ይሄዳሉ። እዛ ደንብ ላይ ግን እንደተረዳሁት እኔ አንድ አመት ነው። እኔ ጥሩ ሀሳብ ነው ብዬ ነው የምገምተው። ግን ይሄም ደግሞ አይስማማኝም ካለ ጠቅላላ ጉባኤው እኮ እኔ ሀሳብ ነው፣ ሀሳቡ መነጋገር ነው። የእኛ ጥያቄ ይሄ ነው ብሎ ማስረዳት እንጂ የወሳኝነት አለ የለንም። ህብረተሰቡ ደግሞ አንድ ትልቅ አመለካከቱን መለወጥ ያለበት በቃ አንድ ሰው እንደዚህ ነው እና እሳቸው እንዲህ ብለዋል ይሄ ነው ብለው የምለውን አመለካከት መቀየር አለበት። Challenge ማድረግ አለባቸው። ወጣቶቹ ይጠይቃሉ። አሁን ያናግሩኛል አንዳንድ ነገሮች ላይ እንዲህ እንዲህ ነው ስላቸው በደንብ ነው በግልጽ ለምን እንዳይሆንም ለምንድን ነው የሚሉ ነገሮች አሉ። አንዳንዱ ግን በቃ ምን ተብሎ ተቀብሎ በቃ ዝም ብሎ የሚሄድ ነው። ምናልባት ሃይማኖት አባቶች ጋር እንደዛ ሊሆን ይችላል። ያለውን እነሱ የሚሉን ተቀብለ ይችላል። አናውቀውማ፣ ስለ ሃይማኖቱ እውቀቱ የለንም። የማይገባንም መጠየቅ ነው ያለብን። እንደዚህ እዚህኛው ላይ ዓለም ላይ ግን መጠየቅ ይገባናል። እና እኔ በእኔ ደንቡን አይተው መጠየቅና መነጋገር ይችላሉ። አንድ አመት የሚለውን እስማማለሁ።
መፍትሄው ምንድን ነው ትላለህ?
እኔ ለዚህ አሁን community ያችን ላለበት መፍትሄ እንደው በቀላሉ በአጭሩ ቢባል እንደው ዝም ብዬ ሳስበው በጣም ይህን community ውን እየበጠበጡ ያሉ በተለይ ቦርድ አካባቢ ያሉ ሰዎች ናቸው። 10ሩ እኔ ቦርድ አባላት አውቃቸዋለሁ፣ አናግራቸዋለሁ ብዙ ነገሮችን። ይሄን እነኛ ከሰባቱም እኮ እኔ አንድ ሁለት ሶስቱን በግሌ ቀደም ብዬ እባካችሁ ከሰው ጋር ሆኜ ነው እንደው ለምንድን ነው ብዬ በተራ በተራ ማለት ነው እንደዚህ በስልክም ያናገርኳቸው ሰዎች አሉ። ይሄ አይደለም አካሄድ። ወረቀቶቹን ላሰብስቤ ደንቡ የወረደበት ምክንያት ይሄ ነው፣ ወረቀት ማለት ይሄ ነው፣ ህግ ማለት ይሄ ነው። ህግ ሰው አይደለሁም ግን አነባለሁ። በማንበቤ ደግሞ ግን ማወቅ የሚገባኝን አውቃለሁ እና ያችን ብዬ ያስረዳኋቸው ሰዎች አሉ። ግን በፍጹም በፍጹም ምን ስሜት ምን ፍላጎት እንዳላቸው አላቅም። ይሄ ቤት bankrupt ሆኖ ተሽጦ ለመዘጋጀት ያለ የተዘጋጁ ይመስላል። አንዳንድ ነገሮችን ስታይ ይሄ ቤት በቃ ነው ብሎ በቃ መጥቶ ከኋላ ገዝቶ መጨፈሪያ ቤት ወይም አዳራሽ ምናምን ለማድረግ የተዘጋጁ ሰዎች ያሉ ነው የሚመስለኝ፣ ከ community ጉሮሮ ነጥቆ ማለት ነው። በስንት መከራ በስንት እንትን የተደረሰ እና ብዙ ሞክሬያለሁ። ግን እነኛ ሰዎች እንደው ከተቻለ ከተቻለ voluntarily በቃ እኛ community ው በእኛ ምክንያት እንዲህ ከተተራመሰ በቃን ብለው ቢተዉት ጥሩ ነው።
ከዚህ ቀደምም አንድ ላይ እንድትሆን የጠየቁ ሰዎች እንደነበሩ ስትናገር ሰምቻለሁ።
አዎ፣ በተለያየ መንገድ ሁሉም ነገር የሚያደርጉበትም ምናምን ሁላ ጠይቄያለሁ፣ አድርገናል። ግን እንዳልኩህ የማይጠጋጋ ስሜት ያላቸው ሰዎች አሉ። በንግግርም ይሁን በአስተሳሰብም ይሁን ላለመቀራረብ የሆኑ ሰዎች አሉ። አሁን እኔ ካለፉት ላይ እነኚህ ትንሽ አስቸጋሪ ከሚባለው ደውሎ ያናገረኝ፣ ሌሎችን እኔ እየደወልኩ ምናምን፣ አንድ ሰው ግን ደውሎ እንዲህ እንዲህ ነው አለኝ። ያው እኔ መቼም ከመስመር ወጣ ካለ የሀረር ቋንቋ ይመጣል፣ በሀረር ቋንቋ አናግረዋለሁ ከመስመር ሰው ሲወጣ። ከዛ ውጭ ያለውን ግን በስርዓት አናግራለሁ። እና እንደዛ ያሉ ነገሮች የተፈጠሩ ሁኔታዎች አሉ። እኔ ለማናቸውም ሀሳብ እንዳልኩ እኔ ከሰው ጋር መነጋገር በጣም እወዳለሁ። እና ሁለተኛው voluntary የማያደርጉ ከሆነ እነሱ ወክለው የላኳቸው ድርጅቶች አሉ። ይሄ community ሰላም እንዲያገኝ ከፈለጉ እነኚህ ድርጅቶች እነኚህን ሰዎች pull ማድረግ ይችላሉ፣ ማንሳት ይችላሉ። አንስተው በምትካቸው መላክ ይችላሉ። ምንም ሽምግልና አያስፈልግም፣ ምን አያስፈልግም። እነኚህ ድርጅቶች እነኚህን ሰባት ሰዎች በቃ እንዲህ ያለ ችግር ከተፈጠረ community እንዲህ ከሚሆንብን ይሄ ነው ብለው እነኚህን ሰዎች ቢያነሱና በምትካቸው ሌላ ሰው ቢልኩ፣ ምክንያቱም still አሁን በአዲሱ ደንብ ወዴት እንደምንሄድ ስለማናውቅ አሁንም ያው በድሮ ደንብ ላይ ያሉትን ማየት ስላለብን በምትካቸው አድርገው የ community ው የቀረችውን ጊዜ 2 ወርም ትሁን 3 ወር ጊዜ በዛ ማድረግ መፍትሄው በአባቶች ላይ ነው። እነሱን ወክሎ በላኩት ሰዎች ላይ ነው ነጩን ማንሳት። አሁን ጠቅላላ ጉባኤው እነኝህን ሰዎች በሌላ መልኩ ሊያቸው ይችላል። ግን በፍቅር ሄድ ከተባለ በራሳቸው፣ ካልሆነ የላኳቸው ድርጅቶች ቢያነሳቸው ሊሆን ይችላል። ሌላው ሁለተኛው ምንም ጥያቄ የለውም። ይሄ ጠቅላላ ጉባኤ 2238 አባላት አሉት የኢትዮጵያ community። ይህን ንብረት፣ ይህን እድር፣ ያው የእድር አባላት ከ2238ቱ ትንሽ ይቀንሳል። የእድር አባል ከሆንክ የግድ የኢትዮጵያ community አባል መሆን አለብህ። የኢትዮጵያ community አባል ሆነ የግድ የእድር አባል መሆን የለብህም። እና የኢትዮጵያ community አባል ግን 2238 አባል ነው ያለፈው ላይ የሰማሁት ለምርጫ ላይ ሲያደርጉ። ይሄ ንብረት፣ ይሄ ቦታ፣ ይሄ ቅርስ የነሱ ነው፣ የማንም አይደለም። በተለይ ወጣቶቹ፣ በተለይ ሴቶቹ ይሄንን አምነው ተቀብለው የባለቤትነት ስሜት ሊኖራቸው ይገባል። እና ይሄን አላሰራ ያላቸው ማንሳት ይችላሉ። ምንም ጥርጥር የለባቸውም። ተሰብስበው በቃ አንስተናል ቦርዱን ብለው በከፊል፣ አይ ሁሉንም አንስተን አዲስ ቢያንስ ደንቡ ጸድቆ እስከሚመረጡ ድረስ ለቦርድ ሶስት ሰው፣ ለቁጥጥር ኮሚቴ ሶስት ሰው፣ ለስራ አስኪያጅ ሶስት ሰው፣ ዘጠኝ ሰው አስቀምጠናል። አዲስ ተመርጦ እስኪመጣ ድረስ ስሩ። መብቱ ይሱ ነው። ሀሳቦቹን ተነጋግሮ ለእሁድ August 24 ነው መሰለኝ፣ እሁድ ዕለት ከቀኑ 2 PM ላይ፣ በ 2 PM በእንግሊዝኛው፣ በአማርኛው ከተባለ ደግሞ ከቀኑ 8 ሰዓት ከቤተ ክርስቲያን መልስ ምሳ በልተን ካለው በኋላ በዛ መጥቶ እንግዲህ ያው ጾሙም ተፈቷል። ሰው የፍልሰታ ቅዳሜ እንበላለን መሰለኝ። ስለዚህ ያንን አድርጎ መጥቶ ይህንን ቢያደርግ ሙሉ መብቱ የሱ ነው። እና አንዱ በቅርብ የሚታየኝ አሁን መፍትሄዎች ነው። ሌላው ከዚሁ ጋር ተያይዞ አዲስ ዓመት አለ ከፊታችን። ይሄ አዲስ ዓመት ይሄ community ባህሉ፣ ቅርሱ፣ የልጆቹ የራሱ September 13 እና 14 ለ2 ቀን በተከታታይ እንዲከበር ቀደም ብሎም ተነግሯል። የሚቸግርም ነገር አይደለም። ነገሩን system ኡ ነገሮችን የሚያውቁታል።
ከዚህ ቀደም ተደርጓል፣ አምና ተደርጓል።
አምና ተደርጓል፣ 2 ቀን ተደርጓል። አምና ትልቅ ነገር ነው። Of course ሂሳብ ይሄን አሁን የተገኘው ትልቁ እኛ ገንዘቡ አይደለም፣ ህብረተሰቡ ደስ ብሎታል። ቅዳሜ መምጣት የሚችል ሰው እሁድ መምጣት የማይችል ቅዳሜ መጥቶ ተዝናንቶ ይሄዳል። እሁድ ቅዳሜ መጥቶ እሁድ የማይችል ያኛው አንድ ቀን አንዱን ቀን ሊመጣ ይችላል። ሁለቱንም ቀን መምጣት የሚችል ደግሞ ሁለቱንም ቀን መምጣት ይችላል። ይህንን እንደውም ያንሰናል እኮ አርብንም ጭምር ሳምንቱንም እናክብር ብለናል እና ወደ ታች ሳይሆን
ከጳጉሜ 1 ጀምሮም ደግሞ ሁሉ ነገር ሲስተካከል ደግሞ ከቡሄ ጀምሮ
ይቻላል። ማድረግ እንችላለን። ማን ይከለክለናል? እና ለምንድን ነው ቁልቁል የምንሄደው? ማነስ እንጂ ወደ ላይ መሄድን አንፈልግም። እና ይህን እንዲታረምና እንዲ ማድረግ ይችላሉ። እና አዲስ ዓመትን በተመለከተ ከ community ው ይህንን ባንኩን አስተካክለው ገንዘብ ከ community ው መጥቶ የሚሰራ ከሆነ ይሰራል። ካልሆነ ደግሞ የኢትዮጵያ community ቤቱንም ስንገዛ እኮ ብድርም እኮ ሰጥተናል። ሁሉም አዋጥተን በዓሉ እናከብራለን። ብድር ያገኘነውን ከበዓሉ በኋላ መልሰን እንሰጣለን። ትርፉ የ community ይሆናል። ባህላችን ግን አይተላለፍም። የምንፋቀርበት፣ የምንጫወትበት፣ የሚደረግበት ነው። እና ይሄን አንደኛ 90% የ community ው ገንዘብ በዓል ትርፍ የሚገኘው በዚህ ነው። እና ይሄንን መተላለፍ የለብንም። እና እነኝህን ሁላ መፍትሄዎች መስጠት ያስፈልጋል። ሌላው አንድ ትልቅ ነጥብ መናገር የምፈልገው ብዙዎቻችን ብዙ ሰው በተለይ ይሄ grant ን በተመለከተ አንዳንድ እንደው ጠቅላላው ህብረተሰቡ ላያውቃቸው የሚችል በተለያየ ዘርፍ ግን የዚህ እውቀት ያላቸው ሰዎች አሉ። እና ያንን information ያንን ደረጃ የሚያውቁ ሰዎች ይሸሻሉ ከእንዲህ ያለ ቦታ። Source ኡንም አትናገርም፣ contribute ም አታደርግም። አሁን እኮ ያየነው ነው። ዮናስ በነበረበት ዘመን ነው ይሄ grant የመጣው። ከዛ ጊዜ ጀምሮ ስንት ዓመት ሆነን? ሁለት፣ አሁን ሌላ ሶስተኛ ዓመት ጨረስን። 3 ዓመት አይደል? ዮናስ ራሱ በነበረበት 2 ዓመት አለ። በዛ አንድ አመጣን። ግን ከዛ በኋላ ለምን ሌላ grant አላመጣን? ለምን የት አለ ሰርተን ያመጣን? ገንዘቡ እኮ አለ። ይኸው ለናይጄሪያዎች ያለፈው እንግዲህ እነ አቶ አበበ ናቸው ለኢትዮጵያ ረድተው እነ ፕሮፌሰር ፀሐይ ናይጄሪያ 2.6 ሚሊዮን ነው የሰጧቸው። ኢትዮጵያ ማን ነው የሚሰራው? እንዴት ነው የምትሰራው? እንዲህ ያለ ነገር እየተደረገ እና community ውን ወደ ታች እንዲሄድ ማድረግ በተለይ ይሄ grant ን በተመለከተ እውቀቱ ልምዱ ያላቸው ሰዎች ሊሰሩ ሲሉ በነፃነት ተሰጥቷቸው ይህን community እየሰሩ ይደርጋል።
አሁን በዚህ በማህበሩ ውስጥ ባለው ችግር ምክንያት የተሰጠው ገንዘብ ላይ ችግር ይፈጥራል።
በትክክል ያለምንም community ው በአስቸኳይ ይቺ በተለይ የ August 24ን እንትን ስብሰባ ተጠቅሞ ለዚህ መፍትሄ ካልሰጠ በእጃችን ያለ የሚባለው የሀድጋ ነው። እዚህ ከኢትዮጵያ community ውስጥ ገንዘቡ አይገባም። ህብረተሰቡም ሊያውቅ የሚችለው ደግሞ ገንዘቡ እዚህ መጥቶ ቤት እንዲህ እየተሰራ no፣ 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 መንግስት ጋር እንደዛ የለም። Kitchen ታሰራለህ፣ contractor ኡ በገንዘቡ ነው የሚሰራው። ሰርቶ ተስተካክሎ ሁሉ ነገር አይቶ መሆኑን ሲያውቅ ነው ገንዘቡ መጥተው inspector ኦች መጥተው አይቶ ትክክል ሰርተዋል ብሎ ገንዘቡ reimburse የሚያደርጉት። ኢትዮጵያ community ውስጥ እንኳን አይቀመጥም ገንዘቡ። እና አለማወቅ ግን ልክ ገንዘቡ መጥቶ እንዲህ እንዲህ ነው የሚሉ ሰዎች አሉ። አደጋ ላይ ነው። ምንም እሱም ገንዘብ የማይሄድበት ምክንያት የለም። እንኳን ሌላ ሊመጣ በእጃችን ያለውም ገንዘብ የመሄድ እድሉ ከፍተኛ ነው። ያ እንዳይሆን ግን ከፍተኛ ጥንቃቄ መስራት፣ ማወቅ፣ በተለይ እንደዚህ እውቀቱ ያላቸውን ሰዎች በሚፈልጉት መልኩ እነሱ እዚህ የሚመጡት ገንዘብ ለማግኘት ወይም ፍላጎት አይደለም። በብዛት retire አድርገው ጡረታ ወጥተው በቂ የራሳቸውን ያላቸው ሰዎች ናቸው። የተከበሩ ሰዎች ናቸው። የልጅ ልጆች ያዩ ሰዎች ናቸው። እነኛን አክብረን ከእነሱ ጋር አድርገን ወጣቱ የሚጠቀምበት እውቀቱ ያለን ሰዎች ደግሞ knowledge transfer ይባላል። እውቀትህን እንዴት ነው ወደ ወጣቶቹ አሁን ለዚህ ነው አንድ ሶስተኛ ወጣቶች በእያንዳንዱ ቦታ መግባት አለባቸው። ወጣቱም ደግሞ ሆ ብለው እሺ ብለው መምጣት አለባቸው እና ያንን አድርገው መግባት እና እውቀቱን ከስር ከስር መማር ያለባቸው ይመስለኛል። እኔ በዚህ መልኩ ነው የማየው። እና የሚመጡትም ሰዎች አንድ ትልቅ ነገር የረሳሁት ነገር ቦርድ በጣም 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 ትልቅ ነገር አይደለም። እንደ እንትን አይታይ። ቦርድ እኮ በ3 ወር አንድ የሚሰበሰብ እንዴት ነው፣ ምንድናችሁ፣ ምን አደረጋችሁ፣ እንዴት እየሄደ ነው የሚል ነው እንጂ እያንዳንዱን ስራ ገብቶ ቁልፍ በዚህ ጋር እንትን በዚህ ጋር የሚል ኃላፊነት የለውም። ቦርድ እንደ አባት ነው አድርጎ እንዲህ ነው የሚል ነው። ስራውን ዋና የሚሰራው ስራ አስፈጻሚ ነው። አሁን ወደፊትም የሚመረጡ ሰዎች በዚህ አይነት mentality ነው መውጣት ያለባቸው። እኔ አዛዥ ተዘዣ፣ አንተ ዳይሬክተር ነህ፣ እኔ ነኝ የማዝህ፣ የቦርዱ አለቃ እኔ ነኝ፣ አንተ ለእኔ ነህ ተገዢ፣ እንዲህ ያለ ነገር የለም። ይሄ ቦርድ oversight ነው የሚያደርገው። በዚህ አይነት mentality ነው መመጣት ያለበት እና ወጣቶች አሁን የሚመጡትም ይሄ ነው። አንዳንድ ቦታ እኮ ቦርድ የለም። 501(c)(3) ሆኖ ቦርድ የለም። ቀጥታ ስራ አስፈጻሚ ነው የሚሰራው።
ለምሳሌ ቤተክርስቲያን ሰበካ ጉባኤ ነው። ቦርድ እኮ ለብቻ የሌለዋል። እኔም ቤተክርስቲያን ምሳሌ ብስራተ ገብርኤል ቤተክርስቲያን ስራ አስፈጻሚዎች ናቸው። ገንዘብ ያዥ አለ፣ ሊቀመንበር አለ፣ ጸሐፊ አለ፣ ኦዲተር አለ፣ ሁሉ አንድ ናቸው። አባታችን አሉ፣ መጋቢ አስተዳዳሪ፣ መጋቢ አዲስ የቤተክርስቲያን አስተዳዳሪ እሳቸው ይመራሉ። ቦርድ ለብቻ ከሌላ ቦታ ሆኖ ቃለ ጉባኤ ኢታሊያን ያደረግ ሪፖርት በዚህ ውስጥ የለም። ይኸው ሩቅ መሄድ የለብንም። አጠገባችን አሉ፣ ሌላም ቤተክርስቲያን አለ። ቦርድ ከሌለ 501(c) ድርጅት የለም። አዝናለሁ እንደዚህ እየተባለ ሲዋሽ። ካልጋሪ ብትሄድ ካናዳ የኢትዮጵያ Community Association እንደ ችግር ተፈጥሮባቸው ቦርዱን አስወገዱ። በቃ ጠቅላላ executive ኮሚቴ ቀጥታ ተጠሪነቱ ለጠቅላላ ጉባኤ ነው። በቃ ህጉም ይፈቅዳል። የሚቸግር የለም። እዚህ እኛም ጋር ማየት እንችላለን። 501(c)(3) ነን፣ ተመሳሳይ ድርጅቶች ነን እና 501(c) ድርጅት በዚህ መልኩ ማድረግ ይቻላል። ስህተቶች አለብን። እኔ ለመጨረሻ እናገረው እድሩም ጋር አካባቢ መስተካከል ያለበት ቁጥር ማስተካከል ያለብን ከደንብ ጋር መሄዱ ነገሮች መስተካከል ያለባቸው ነገሮች አሉ። እነኛን እኛ እናውቃለን የምንባል ሰዎች፣ ተምረናል፣ እውቀቷን አንብበናል ምን ሰዎች በጸባይ ሳንንጫጫ እነኚህ ነገሮች አስተካክለን ንብረታችንን ለልጆቻችን እንስጥ። ወጣቶችን አንጥላ። ጠቅላላ ጉባኤን አንጥላ። ለምን እንደምንፈራው አላውቅም። እኔ የጠቅላላ ጉባኤ ስብሰባ እንዲበተን ለምንድን ነው የምታስበው እንዴ? ባለቤቱ እኮ እነሱ ናቸው። እና እኔ ይሄ አመለካከት በጣም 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 መለወጥ አለበት ብዬ ነው የማስበው። እንግዲህ ይሄ አጭር መፍትሄዎቹ ነው። ዘላቂ መፍትሄን ላስቀመጥክልኝ ለሚባለው እንዳልኩ ነው። ደንቡ ጸድቆ ይሄንን ልጆች እየሰሩ ነው። ደንቡን አርቅቀው ጨርሰው አምጥተው በጠቅላላ ከላይ እስከታች አሁን እንደ በ24 የሚወሰን ውሳኔ አይተው አዲስ አመራሮች አምጥተው ይሄንን ቦታ በአዲስ መንፈስ በአዲስ ቦታ ይደረጉ። እኔ መጨረሻ የማስተላልፈው መልእክት ፈረስ ያደርሳል እንጂ አይዋጋም። እኔ በበኩሌ ሰልችቶኛል፣ ደክሞኛል። በጣም ተሟገትኩ ለዚህ community ከምችለው በላይ ጊዜንም ወሰደብኝ። የማይደክማቸው ሰዎች አሉ። ሁልጊዜ አዲስ ነገር ይዘው እየመጡ አእምሯችንን ወደታች የሚወስዱ ሰዎች አሉ። እና እየዘቀጥን እየዘቀጥን ልንሄድ ነው። እና ይሄ community ይረከብ፣ መጥቶ ንብረቱን ቦታውን ዳይሬክተሩንም ቢሆን ቁልፉን ተረክበው ያ የመረጠው ጠቅላላ ጉባኤ ነው። በቃ ለጠቅላላ ጉባኤ ቁልፉንም ምኑንም ንብረቱን ቢፈልጉ ኦዲተር አምጥተው አስረክቦ ይስጥ። ለህገወጥ ግን በዚህ ጋር መጥተው እኛ ነን እገሌ ሾመንልሃል፣ ዳይሬክተር እኛ ሾመንልሃል ላሉ ሰዎች ግን እኔ ይሄ ትክክል አይመስለኝም። በግሌ ነው የምናገረው፣ ማንም አልወክልም። እና ጠቅላላ ጉባኤ በዚህ ተዘጋጅተው መጥተው community ያችን ረክቡ። Community ው በጣም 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 ከሚጠብቁት በላይ አደጋ ነው። ነገ ይሄ community ይሄን ንብረት አጣችሁ ምናልባት ከኋላ ያሰፈሰፉ ሰዎች ይሄን ነገር ተረክበው ኮሚሽን አይደለም አከራይ ሆነው ሲቀመጡ ገዝተውት ማለት ነው እንዳይቆጫችሁ። ምልክቶች ግን አሉ በዚህ ጋር። እና ሆ ብለው መጥተው በእሁድ በሚደረገው ስብሰባ ላይ ውሳኔያቸውን ሰጥተው በሚፈልጉት መልኩ ጸባይ ስርዓት ባለበት በጣም ትዕግስት ባለበት መልኩ አድርገው እንዲሄዱ ነው የማሳስበው።
August 24 እሁድ ከቀኑ 8 ሰዓት 2 PM 2025 ዓመተ ምህረት 5616 Memorial Drive የሚገኘው የኢትዮጵያ ማህበረሰብ ማህበር ህንፃ መሰብሰቢያ አዳራሽ እንገናኝ ነው።
በትክክል። ትክክል። እስከዛ ድረስም ስታልፉ በዚህም ምን ስትሉ community ያችሁን check አድርጉ፣ ጠብቁ። እግዚአብሔር ጠብቆን ትላንትና እኔ እግዚአብሔር መንፈስ ነው የምለው፣ የእግዚአብሔር መልእክት ነው የሚለው፣ ያ ሰዓት ያ ነገር እንዲታወቅ ሆኗል። ያው ፖሊስም መጥቶ ምን ተብሎ እርምጃ ተወስዷል። አሁንም እሁድ እስከምትደርስ ድረስ ይሄን ቦታ አይናችሁን አፍጣችሁ ባለፋችሁ በመጣችሁ ቁጥር check እያደረጋችሁ ምንድን ነው ማን መጣ፣ በተለይ ከስራ ሰዓት ውጭ 5 PM በኋላ አንዳንድ እንቅስቃሴ እዚህ ካያችሁ ለአስፈላጊው ኃላፊዎች ደውሎ ለፖሊስ መደወል ትችላላችሁ። እርምጃ እንዲወሰድና አይናችሁን ከፍታችሁ እንደ አይናችሁ ብሌን እንድጠብቁ። ከዛ በኋላ ከእሁድ በኋላ ግን የእናንተ ኃላፊነት ነው። እኛ እዚያ ደርሰናል።
በቃ የምንችለውን ችለን ታግሰን፣ እኔ በበኩሌ በቃኝ፣ ሰለቸኝ፣ ቦታ አይደለም በቃኝ ብዬ ለመደምደም ደርሻለሁ። እና እባካችሁ አደራ August ኑና በተለይ ወጣቶች ቦታችሁን ተረከቡ የሚል መልእክት ነው ያለኝ። አመሰግናለሁ።
ዶክተር ተስፋዬ ባይለየኝ የኢትዮጵያ ማህበረሰብ አባል፣ በጣም አድርጌ አመሰግናለሁ።
አመሰግናለሁ ሰይፉ።